ሌላ ምንስ ያሻኛል? አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ።
እግዚአብሔር ይባረክ። አሜን። አሁንም ደግሞ እግዚአብሔርን እናመልካለን። ሃሌሉያ። እስቲ ከሙዚቃው ጋር እግዚአብሔርን ከፍ አድርጉት።
እናከብርሃለን፣ ክበርልን ጌታ፣ እናነግሥሃለን፣ ንገስልን ጌታ። ሃሌሉያ። እሰይ ኢየሱስ። ሃሌሉያ። ባርኩት ኢየሱስ። ምስጋና፣ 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 ውዳሴ፣ ክብር። አንድ ደቂቃ ልስጣችሁ፣ ተነጋገሩ ከአምላካችሁ ጋር። ምስጋና፣ ውዳሴ። ምስጋና፣ ውዳሴ። ኧረ ማን ሊተካ አንተን? ኧረ ማን ሊተካ አንተን? ስፍራህን ሊወስድ ከወዴት ሊገኝ? በሰማይ የለም፣ በምድር የለም፣ ከምድርም በታች አይገኝ። በሰማይ የለም፣ በምድር የለም፣ ከምድርም በታች አይገኝ። ኧረ ማን፣ ኧረ ማን ሊተካ አንተን? ኧረ ማን ሊተካ አንተን? ስፍራህን በዚህ ቦታ ትልቅ አለ፣ በዚህ ቦታ ከፍታ ቦታ አለ ኢየሱስ። በሰማይ የለም፣ የሹራ ሆይ፣ በሰማይ እንዳንተ ያለ ማንም የለም። የእስራኤል አምላክ ሆይ፣ እንዳንተ ያለ ማንም የለም። ክቡር ኢየሱስ፣ እንዳንተ ያለ ማንም የለም። የለም፣ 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 ከምድርም በታች አይገኝ። የለም፣ የለም፣ አዎ፣ የለም፣ የለም፣ በሰማይ የለም እንዳንተ፣ በምድር የለም እንዳንተ፣ በሰማይ የለም እንዳንተ።
እንደምን አላችሁ? ሰላም ናችሁ? ጌታ ይመስገን። ዛሬም ጌታ አግዞናል። በጌታ ፊት አለን፣ በሕይወት አለን። የእግዚአብሔርን ቃል ልንሰማ ነው። እግዚአብሔር ሁልጊዜ እየመገበ፣ ሁልጊዜ እያጽናና፣ በመንፈሱ እየሞላ፣ ከወገኖች ጋር በሚኖረን ህብረት፣ በጸሎት፣ እንደገና ደግሞ የእግዚአብሔርን ቃል በመካፈል ነው አቅም እያገኘን የዚህን ዓለም ክፋት የምንቋቋምበትን ኃይል የምንቀበለው። ከየቱም ስንጎድል፣ ከወገኖች ህብረት ስንጎድል፣ ከጸሎት ስንጎድል፣ የእግዚአብሔርን ቃል አብረን ከማንበብም በግላችን አብረንም ከመካፈል ስንጎድል አቅም እያጣን ነው የምንመጣው። መንፈሳዊ አቅም እናጣለን። ስለዚህ እግዚአብሔር እንደሱ እንዳይሆን እንዲህ አይነት እድሎችን ስለሰጠንና እንድንገኝም ስላስቻለን እግዚአብሔርን ማመስገን ይኖርብናል። ያው ብዙ ጊዜ የሚሆነው ሁሉ ዝም ብሎ እንደሚሆን አይነት እየለመድን እንሄዳለን። ግን ሁልጊዜ የእግዚአብሔርን ቸርነት በእንደዚህ አይነት ሁኔታ ውስጥ እግዚአብሔር እየረዳን እንደሆነ ማሰብ ይኖርብናል ብዬ ለማሳሰብ እፈልጋለሁ። ዛሬም እንግዲህ እግዚአብሔር እንደረዳን የምናየው ባለፈው ሳምንት ሁለተኛ ሳሙኤል ላይ የአንድ ሰው ታሪክ አይተን ነበረ። ሁለተኛ ሳሙኤል የተወሰኑ ምዕራፎችን 16ን 19ን እያየን ነበር ያለፍነው። ዛሬም ከዛው ክፍል ውስጥ ደግሞ የሌላ ሰው ታሪክ እናያለን። ሁለተኛ ሳሙኤል ምዕራፍ 16 ላይ እንጀምርና ከዛ በኋላ ደግሞ ወደ ሌሎችም ምዕራፎች የዛኑ ሰው ታሪክ ተከትለን እንሄዳለን። ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 5 ጀምሮ አነባለሁ። ቆመን ብናነበው መቆም የምንችል ሁሉ የእግዚአብሔርን ቃል ለማክበር በጌታ ስም አነባለሁ። ንጉሡ ዳዊትም ወደ ብራቂም መጣ። እነሆም ሳሚ የሚባል የጌራ ልጅ ከሳኦል ቤተ ዘመድ የሆነ አንድ ሰው ከዚያ ወጣ። እየሄደም ይረግመው ነበረ። ወደ ዳዊትና ወደ ንጉሡ ወደ ዳዊት ባሪያዎችም ድንጋይ ይወረውር ነበር። በንጉሡ ቀኝና ግራ ሕዝቡ ሁሉ ኃያላኑ ሁሉ ነበሩ። ሳሚም ሲረግም፣ ሂድ አንተ የደም ሰው ምናምንቴ ሂድ፣ በፋንታው ነግሠሃልና እግዚአብሔር የሳኦልን ቤት ደም ሁሉ መለሰብህ። እግዚአብሔርም መንግሥትህን ለልጅህ ለአቤሴሎም እጅ አሳልፎ ሰጥቶታል። እነሆም አንተ የደም ሰው ነህና በመከራ ተይዘሃል አለ። የጽሩያ ልጅ አቢሳ ንጉሡን፣ ይህ የሞተ ውሻ ጌታዬን ንጉሡን ስለምን ይረግማል? ልሂድና ራሱን ልቁረጠው አለው። ንጉሡም እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ። ለምንስ እንዲህ ታደርጋለህ የሚለው ማን ነው አለ። ዳዊትም አቢሳንና ባሪያዎቹን ሁሉ እነሆ ከወገቤ የወጣው ልጄ ነፍሴን ይሻል፣ ይልቁንስ ይህ የብንያም ልጅ እንዴት ነዋ? እግዚአብሔር አዞታልና ተዉት፣ ይርገመኝ። ምናልባት በዚህ ቀን መከራዬን አይቶ ስለ እርግማኑ መልካም ይመልስልኛል አላቸው። ዳዊትና ሰዎቹም በመንገድ ይሄዱ ነበር። ሳሚም በተራራው አጠገብ በእርሱ ትይዩ እየሄደ ይራገም፣ ድንጋይም ይወረውር፣ ትቢያም ይበትን ነበር። እንጸልያለን። እግዚአብሔር ሆይ ተመስገን። አንደበታችንን በምስጋና እንከፍታለን። ስለሆነልን ሁሉ ስላልሆነልንም ጭምር፣ ስለሚሆነው ስለማይሆነም ጭምር ስለ ሁሉ እናመሰግንሃለን። እግዚአብሔር ሆይ ዛሬም ጥበቃ ከኛ ስላልተለየ፣ ዛሬም ምሕረትህ ከኛ ስላልተወሰደ ስለ ሁሉ እናመሰግንሃለን። እግዚአብሔር ሆይ ቅዱስ ቃልህን ስለሰጠህን በቅዱስ መንፈስህም ደግሞ በመካከላችን ተገኝተህ ለእያንዳንዳችን የሚሆን መልእክት ስለምትሰጠን እናመሰግንሃለን። ጌታ ሆይ በዚህ መካከል ያንተ ድምፅ ብቻ እንዲነገር፣ ያንተ ቃል ብቻ እንዲሰማ፣ እግዚአብሔር አምላካችን ሆይ አንተ የምትሻው ሐሳብ ብቻ እንዲተላለፍ ሁላችንንም በመንፈስህ ተቆጣጠረን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ያው ይሄ ክፍል ባለፈው ሳምንት እንዳየነው ንጉሱ ዳዊት ልጁ አቤሴሎም በሸፈተበት ጊዜ ነፍሱን ለማዳን ከባሪያዎቹ ጋር ዋና ከተማይቱን ለቆ የሄደበት ጊዜ ነው። ከቁጥር 1 ጀምሮ እስከ 4 ብታነቡ ባለፈው ሳምንት እንዳየነው የሜምፊቦስቴ ታሪክ ለመጀመር ሲባ መጥቶ ለዳዊት ስጦታ የሰጠበትና የጌታ ልጅ ወዴት ነው ሲባል መንግስቱን ይመልስልኛል ብሎ ሄዷል ብሎ ያለበት ነው። ልክ ቁጥር 6 ላይ ደግሞ ይሄ ሳሚ የሚባለው ታሪክ ነው የሚመጣው። ታሪካቸው ተያይዞ ነው የሚሄደው። ከዚህ ጀምሮ የዳዊት የሚያጋጥሙት ሰዎች ግጥምጥሞሽ የሚገርም ነው። ሲሸሽ ሜምፊቦስቴ ሳሚን ማን ነው ሲባን ያገኛል። ሲመለስ ደግሞ ራሱን ሜምፊቦስቴን ያገኛል። ሲሸሽ ይሄንን ሳሚን ያገኛል። ሲመለስ ራሱን ሳሚን ያገኛል። ዳዊት ሲሸሽ ለንጉሱ ታማኝ የሆነ ኤታን የሚባል አብሬ ካልዘመትኩ የሚል ታማኝ እናገኛለን። ሲመለስ ደግሞ አብሬ አልሄድም የሚል ሌላ ታማኝ ቤርዘሊ የሚባል ሰው እናገኛለን። Character ኦቹ ግጥምጥማቸው በጣም የሚገርም ነው። Poetic አይነት ነገር ነው መደርደራቸውና የምር ታሪኩ እንዲህ ሆኖ ነው ወይስ ጸሐፊው እንዲህ እያየ ነው ያቀናጀው የሚለው ነገር ትንሽ ትኩረት ይስባል። ባለፈው ሳምንት ስናይ ትንሽ ዳዊትን ለመኮነን ደፍሬ ነበረ። ዳዊት በቃ ጥሩ ያልሆነው ገጽታው የተገለጠበት ነው። ከሳሚ ጋር ያለውን ታሪክ ደግሞ ስናይ ዳዊት at his best ነው። በቃ ዳዊት ምርጥ የሆነበት ጊዜ ደግሞ የሚታየው በዚሁ ቦታ ላይ ነው። አንዳንድ ጊዜ የሰው personality ይገርማል። አሁን ከሌላ ሰው ጋር ሌላ ሆኖ ከሌላ ሰው ጋር ደግሞ ሌላ የሚሆንበት አይነት አለ።
At our best የምንሆንበት አለ፣ ደግሞ በተቃራኒውም የምንሆንበት አለ። ጴጥሮስ ትዝ ይለኛል፣ ስጋና ደም አልገለጠልህም በሰማይ ያለው አባቴ ነው የተባለበት ማቴዎስ 16። ከዛ ደግሞ ተመልሶ ያው ወግድ አንተ እዛው ጋር ነው የምናገኘውና እንደዚህ ይሆናል። እና ዳዊት የሱ አይነት ነገር ነው የሚገጥመው እዚህ ጋር። ከሳምንቱ ታሪክ ጋር ስናስተያየው ሳሚና ሲባ ሁለቱም ብንያማውያን ናቸው። ይሄ ዳዊትን የረገመው ሰውና ባለፈው ሳምንት ያየነው ሲባ ሁለቱም ከብንያም ነገድ ናቸው። ከሳኦል ማለት ነው። የሳኦል ዘመዶች ናቸው። ሁለቱም አድርባዮች ናቸው። Opportunist ናቸው ሁለቱም። ያኛው የሜምፊቦስቴን አለመገኘት በቦታው ተጠቅሞ ለራሱ ጥቅም ሜምፊቦስቴን ያማል። ይሄኛው ደግሞ ዳዊት ያለበትን ሁኔታ ተጠቅሞ ዳዊትን ይረግማል፣ ዳዊትን ይሰድባል። ሁለቱም ለራሳቸው ጥቅም ሁኔታዎችን የሚጠቀሙ ሰዎች ናቸው። ከዚህ ክፍል ውስጥ አንድ ሶስት ሐሳቦችን እናነሳለን። የመጀመሪያው ሐሳብ፣ ርዕሴንም ቂመኛው ሳሚ ለማለት ነው የሞከርኩት። የመጀመሪያው ሳሚ፣ እንግዲህ ሳሚ የምትባሉ ሰዎች ይቅርታ ታደርጉልኛላችሁ ማለት ነው። እና ሳሚ በጣም ቂመኛ ሰው ሆኖ ነው በዚህ ክፍል ውስጥ የቀረበው። በጣም ቂም ያቀወሰው ሰው ነው። ቀውስ ነው። ያው ቀውስ ስድብ ነው የሚሆነው፣ ግን እንደሱ አይነት ሰው ነው። ምክንያቱም ባለ አእምሮ የማያረገውን ነገር ነው እያደረገ ያለው። ምክንያቱም እየሰደበው ያለው አንድን ንጉስ ነው። ንጉሱ ብቻውን አይደለም ያለው፣ ሰራዊት አለው አብሮ። አንድ ምዕራፍ ቀደም ብለን ራሱ ብንመለከት ምዕራፍ 15 ቁጥር 18 ላይ በኢታን ስር የነበሩ 600 ጦረኞች እንደነበሩ እናነባለን። እንግዲህ በኢዮአብ ስር ያሉ ደግሞ በአቢሳ ስር ያሉ ሌሎች ወታደሮች አሉ። ከሊታውያንና ፈሊታውያን አብረውታሉ ይላል። የክብር ዘቦች ማለት ነው። የዳዊት የክብር ዘቦች አብረው አሉ። እነዚህ ሁሉ ባሉበት አንድ ሰው ቆሞ ንጉሱን ይሳደባል። ማለት ጥፋቱን የሚናፍቅ ሰው፣ ካልገደላችሁኝ ብሎ ቆሞ የሞት ያለህ ብሎ የሚጋብዝ አይነት ሰው ነው ሳሚ የሚመስለው። ባለአእምሮ ሰው ይሄንን አያረግም። ልክ አይጥ ሞት ስትሻ ስታበዛ ሩጫ ሄዳ ታሸታለት የድመት አፍንጫ አይነት ነው ይሄ የሆነው። እና ሰው ካላበደ በስተቀር በዚህ ሁኔታ ብቻውን ወገቡን ይዞ እየተውረገረገ በብዙ ሰራዊት መካከል የታጀበ ንጉስ በዚህ ደረጃ አይሳደብም። ባለአእምሮ ሰው እንዲህ አያረግም። ይሄ ሰው ለቀቅ አርጓል ማለት ነው። ለምንድን ነው የለቀቀው ብለን ስናስብ በውስጡ የተከማቸ ቂም አለ። እሹሩሩ ሲለው የኖረው ቂም በውስጡ አለ። ቂም ቦርጫም ያደረገው ሰው ነው ማለት ነው። ቦርጫሞች ይቅርታ ልበል መሰለኝ አሁን። ምክንያቱም ቆሞ የሚሳደበው ሳኦልን እያሰበ ነው። አንተ የደም ሰው፣ አንተ ምናምንቴ፣ አንተ የሳኦልን ዙፋን የወሰድክ፣ አንተ የሳኦልን መንግስት የገለበጥክ እያለ የሰራኸው ግፍ ደረሰብህ እያለ ስለማን ተቆርቁሮ ነው የሚናገረው? ስለ ሳኦል ነው የሚናገረው። ሳኦል ከሞተ መቼ ነው? ሳኦል ከዙፋን ከወረደ መቼ ነው? ከ30 ዓመት በላይ ሆኗል። በዚህ ጊዜ ዳዊት ከዛ በኋላ ልጆች ወልዶ ልጆቹ አድገው እርስ በርስ ለመጋደል ደርሰው ዙፋኑን ለመነቅነቅ በቅተው ዳዊት እየሸመገለ ያለበት ጊዜ ነው። የአቤሴሎምን ታሪክ ብቻ እንኳን ብንወስድ ወንድሙ እህቱን ከደፈረ በኋላ አቤሴሎም ቆይ ብሎ ቂም ይዞ ለስንት ዓመት ተቀመጠ ይለናል? ለ2 ዓመት ተቀመጠ። ለ2 ዓመት ከተቀመጠ በኋላ ወንድሙን ገሎ ወደ ሌላ አገር ለ3 ዓመት ሸሽቶ ተቀመጠ። ከዛ በኋላ በይቅርታ ወደ ዳዊት መጥቶ ወደ ከተማይቱ ዳዊትን ሳያይ 2 ዓመት ተቀመጠ። ከዛ ከ2 ዓመት በኋላ ዳዊትን አይቶ 3 ዓመት ቆይቶ ነው አልጋውን ለመነቅነቅ የጀመረው። ስለዚህ የአቤሴሎም ታሪክ ብቻ እንኳን 11 ዓመት ነው ከትዕማር መደፈር ጀምሮ። ስለዚህ ጠቅላላ ታሪኩ 30 ዓመት አልፎታል። ሰው ለ30 ዓመት ቂም ይይዛል? ሰው ለ30 ዓመት ሲያብሰለስል ይኖራል? Misunderstanding ቢኖር እንኳን በ30 ዓመት ውስጥ ብዙ መረጃዎች ይወጣሉ። ዳዊት የማይታወቅ ሰው አልነበረም። በሳኦል ቤት የታወቀ፣ በሳኦል ቤት ከሳኦል ባሪያዎች ሁሉ አስተውሎ የሚያደርግ፣ ዳዊት እልፍ ገዳይ ተብሎ የተዘፈነለት ዳዊት የታወቀ ሰው፣ የንጉሱ አማች የሆነ ነው። ስለዚህ ምን እንደተደረገ፣ ሳኦል እንዴት እንደወደቀ፣ ዳዊት እንዴት ዙፋኑን እንደያዘ መረጃዎች ይወጣሉ። ከ30 ዓመት በላይ ያለፈበት ጊዜ ነው። ግን እስካሁንም ሳሚ በምንድን ነው ያለው? በሳኦል ምክንያት በዳዊት ላይ ቂም እንደያዘ ነው ያለው። ቂመኛነት አእምሮ ያሳጣል። ሳሚ በመራገም ፈምሷል። በአራድኛው ፈምሷል። Famous ነው በመራገም። ምክንያቱም ይሄ ክፍል ብቻ ስንት ጊዜ እንደሚነግረን ተመልከቱ። ቁጥር 5 ላይ እየሄደም ይረግመው ነበር ብሎ ነው የሚጨርሰው። ቁጥር 5 አንድ በሉ። ቁጥር 7 ሳሚም ሲረግም ይላል 2። ቁጥር 10 ዳዊት ምን ይላል? ስደበው ብሎ አዞታል፣ ይርገመኝ ብሎ ይናገራል። ስድብንንም እርግማንንም ከወሰድን 4። ቁጥር 11 እግዚአብሔር አዞታልና ተዉት ይርገመኝ ይላል 5። ቁጥር 12 ምናልባት በዚህ ቀን መከራዬን አይቶ ስለ እርግማኑ መልካም ይመልስልኛል 6፣ እርግማን ስለሚል። ቁጥር 13 በተራራው በእርሱ ትይዩ እየሄደ ይራገም፣ ድንጋይም ይወረውር፣ ትቢያም ይበትን ነበር 7። አንድ ቦታ ዘልያለሁ መሰለኝ። 8 ጊዜ ይራገማል። በዚህ አጭር ምንባብ ውስጥ የሳሚ ተራጋሚነት ስንት ጊዜ ነው የተጻፈው? 8 ጊዜ ተራጋሚ ተብሎ ነው የተገለጠው። ቃላት ሲደጋገሙ አጋጣሚዎች አይደሉም። መጽሐፍ ቅዱስ ውስጥ የሚነግሩን ነገር አለ። ታሪኩ ሲጀምር ቁጥር 5 ላይ እየተራገመ እንደሆነ ይራገም ጀመር ብሎ ይነግረናል። ታሪኩን ሲጨርስ ቁጥር 13 ላይ ይራገም፣ ድንጋይም ይወረውር፣ ትቢያም ይበትን ነበር ብሎ ታሪኩን ይጨርሳል። ሳሚ ወደ ታሪኩ የገባው እየተራገመ ነው። ከታሪኩ ውስጥ የወጣው እየተራገመ ነው። In between ም እየተራገመ ነው። መራገም ብቻ አይደለም፣ እየተከተለ ድንጋይ ወደ ዳዊትና ወደ ዳዊት ባሪያዎች ድንጋይ እየወረወረ፣ ከዚህ በላይ ግደሉኝ አለ። ድንጋይ እየወረወረ ደግሞ ምን እያለ ነው? እየተከተለ። ቁጥር 13 ዳዊትና ሰዎቹም በመንገዱ ይሄዱ ነበር፣ ሳሚም በተራራው አጠገብ በእርሱ ትይዩ እየሄደ ይራገም፣ ድንጋይም ይወረውር፣ ትቢያም ይበትን ነበር ነው የሚለው። ቁጥር 6 ላይ ወደ ዳዊትና ወደ ንጉሱ ወደ ዳዊት ባሪያዎችም ድንጋይ ይወረውር ነበረ፣ በንጉሱም ቀኝና ግራ ሕዝቡ ሁሉና ኃያላኑ ሁሉ ነበሩ። ይራገማል፣ ድንጋይ ይወረውራል፣ ትቢያ ይበትናል። እንግዲህ ምን አይነት ጥላቻ በዚህ ሰው ውስጥ እንደሞላ ከዚህ መገመት አይሳነንም። በጥላቻ የተሞላ ሰው፣ በቂም የተሞላ ሰው፣ ቂም ያሳበደው፣ ጥላቻው አእምሮውን ያሳተው አይነት ሰው ነው። በዳዊት ግራና ቀኝ ምኖች ነበሩ ይላል? ኃያላን ነበሩ። ደግሞ እኮ ወዲያው ደግሞ እናያለን ምን ሆነ። የጽሩያ ልጅ አቢሳ ንጉሱ ዳዊትን ምን አለው? ይህ የሞተ ውሻ ጌታዬን ንጉሱን ስለምን ይረግማል? ልሂድና ራሱን ልቁረጠው አለ። እንግዲህ በዳዊት ዙሪያ ያሉ የዳዊት መኳንንት እንግዲህ አቢሳ እንደሚነግረን ሄደን አንገቱን እንቁረጠው፣ ይሄ የሞተ ውሻ፣ ሳምንት የሞተ ውሻ የሚልም አይተን ነበር አይደለም? እንግደለው እየተባለ ይህንን እንኳን ማስተዋል የተሳነው እየተከተለ ድንጋይ የሚወረውር፣ እየተከተለ ትቢያ የሚበትን፣ እየተከተለ የሚራገም ሰው ነበር። ሳሚ ኃጢአቱ ብዙ ነው፣ ብዙ ነው። በዘጸአት 22:28፣ ዘጸአት 22:28 ላይ፣ ዘጸአት 22:28 ፈራጆችን አትስደብ የሕዝብንም አለቃ አትርገም ተብሎ ትእዛዝ ተሰጥቷል። ፈራጆችን አትስደብ፣ የሕዝብን አለቃ አትርገም። ዳዊት ማነው ሐዋርያው ጳውሎስ አንድ ጊዜ ሊቀ ካህናቱን ምን ብሎታል? በጥፊ እንዲመታ ሲያዝ አንተ በኖራ የተለሰንክ ግድግዳ በፍርድ ወንበር ተቀምጠህ እንዴት በጥፊ እንዲመቱኝ ያለ ፍርድ ታዛለህ ብሎ ተናገረ ሐዋርያው ጳውሎስ። ትዝ ይላችኋል። ከዛ እንዴ ምን ነካ፣ ሊቀ ካህናት እኮ ነው፣ እንዴት ትራገማለህ? ማለት ይሄን ትእዛዝ በማሰብ የሕዝብን አለቃ ወይም ፈራጅ አትስደብ የሚለውን ነው የሚነግሩትና ጳውሎስ ምን ይላል? ሊቀ ካህናት መሆኑን ባላውቅ ነው ይቅርታ ብሎ ይጠይቃል። ትእዛዝ አለ አትርገም የሚል። ታስታውሱ ከሆነ ደግሞ አንደኛ ነገሥት 21:10 ላይ፣ አንደኛ ነገሥት 21:10 ናቡቴ የሚባልን ሰው ንብረት ለመውረስ ፈልጎ አክዓብ እርሻውን ቦታ ፈልጎ ሲከለከል ሲያዝን ሚስቱ ኤልዛቤል ምን አደረገች? ይሄማ መውረስ ቀላል ነው፣ በውሸት ነው መውሰድ ይቻላል አለችና ናቡቴ ምን አድርጓል? እግዚአብሔርና ንጉሱን ተሳድቧል የሚል ክስ በውሸት ታስመሰክርና እንዲገደል ታረጋለች። የተገደለበት ክስ ምንድን ነው? እግዚአብሔርና ንጉሱን ተሳድቧል። ሳሚ እያደረገ ያለው ይህንን ነው። የሕዝብህን አለቃ አትርገም የሚል በሞት የሚያስፈርድ ጥፋት ነው እየሰራ ያለው። ይሄ ብቻ አይደለም ኃጢአቱ። ከአስርቱ ትእዛዛት መካከል የእግዚአብሔርን የአምላክህን ስም በከንቱ አትጥራ ተብሎ ተጽፏል። አሁን እየተናገረ ያለው ሳሚ የእግዚአብሔርን ስም እየጠራ ነው የሚናገረው። ምክንያቱም ምንድን ነው የሚለው ቁጥር 8 በፋንታው ነግሰሃልና እግዚአብሔር የሳኦልን ቤት ደም ሁሉ መለሰብህ። ማን ነው የመለሰብህ? እግዚአብሔር። እውነት ነው። አንተ የደም ሰው ነህና እግዚአብሔርም መንግስትህን ለልጅህ ለአቤሴሎም እጅ አሳልፎ ሰጥቶታል። እውነት እግዚአብሔር የዳዊትን መንግስት ለአቤሴሎም ሰጥቶታል? አልሰጠው። ይሄ ሰው ግን ቆሞ የሚናገረው የእግዚአብሔርን ስም እየጠራ ነው። የመስበክ እድል ቢያገኝ የእግዚአብሔርን ቃል እየጠቀሰ በጎን የራሱን መልእክት የሚናገር ሰው ነው ማለት ነው። እግዚአብሔር ያላለውን የመተንበይ እድል ቢሰጠው በእግዚአብሔር ስም እንደሱ የሚናገር ሰው ማለት ነው። ከምን የተነሳ? ውስጡ ከሞላው ነገር የተነሳ የእግዚአብሔርን ስም እየጠራ መንግስቱን ለአቤሴሎም ሰጥቶታል ይላል። እግዚአብሔር አልሰጠም ለአቤሴሎም። እግዚአብሔር የሳኦልን ደም በዳዊት ቤት ላይ አልመለሰም። ምክንያቱም ዳዊት ሳኦልን በሚመለከት ከደሙ ንጹህ ነው አይደለም? ነው። ሳኦል ሁለት ጊዜ በዳዊት እጅ የሚሞትበት አጋጣሚ ነበር አይደል? እናስታውሳለን። ዳዊት ግን እግዚአብሔር በቀባው ላይ እጄን አልዘረጋም ብሎ አልገደለም። ሳኦል ከሞተ በኋላ ሳኦል ሞቷል ብሎ ሊነግረው የመጣ ሰው ሲያጣጥር ደረስኩና ጨርሰኝ አለኝና ጨረስኩት አለ፣ የውሸቱ አይደል? ዳዊት ግን ምን አስደረገው? እንዴት አፍህን ሞልተህ እግዚአብሔር የቀባውን ንጉሥ ገደልኩ ትላለህ ብሎ እንዲገደል አደረገ ዳዊት። ቀጥሎ ደግሞ የሳኦል ልጅ የነገሰው ኢያቡስቴ በተኛበት ገለውት የመጡ ሰዎች ስልጣን ፍለጋ ዳዊት ምን አደረጋቸው? እንዲገደሉ ነው ያደረገው። ሳኦልን በክብር እንዲቀበር ነው ያደረገው። ሳኦልና ዮናታን ለሞቱበት የሚገርም የለቅሶ ዜማ ነው ዳዊት ያቀረበው። ሐዘኑን ነው የገለጠው። የዳዊት የጦር አለቃ አበኔር ሲገደል ዳዊት ወገቡን አስሮ እየየ እያለ ደረቱን እየደቃ የኔ እጅ የለበትም ብሎ በይፋ ነው የተናገረው። እውነትም እጁ አልነበረ። ዳዊት የሚነቀፍባቸው ብዙ ነገሮች ቢኖሩት እንኳን በሳኦል ጉዳይ ግን ዳዊት አይነቀፍም። ሳኦል ነው ዳዊትን ለማጥፋት ሲያሳድድ የኖረው እንጂ ዳዊት አንድም ጊዜ በሳኦል ላይ ክፋትን አልሰራም። የሳኦል ደም የለበትም። ዳዊት ግፍ አልሰራም በሳኦል ቤት ላይ። ሳኦልን በሚመለከት ዳዊት እጅግ በጣም ጠንቃቃ ሰው ነበረ። ነገር ግን እዚህ ጋር ሳሚ ቆሞ በደለኛ ነህ፣ በሳኦል ቤት ላይ ግፍ ሰርተሃል፣ እግዚአብሔር ያንን ደም አመጣብህ፣ መንግስትህን ካንተ ወስዶ ለአቤሴሎም ሰጠው እያለ የእግዚአብሔርን ስም በከንቱ እየጠራ ይናገራል። ዳዊት የሳኦልን ዙፋን አልወሰደም። የሳኦልን ዙፋን የወሰደው ማን ነው? እግዚአብሔር ነው። ዛሬ መንግስት ካንተ ተወሰደ አለና ለጎረቤት ሰጠውት ብሎ እንጂ ዳዊት መፈንቅለ መንግስት አድርጎ አይደለም የነገሰው። በሴራ ፖለቲካ አይደለም ዳዊት የነገሰው። እግዚአብሔር ከበግ እረኝነት መርጦ ነው ያመጣው እንጂ ዳዊት የትም ቦታ ተንኮል ለዙፋን አልሰራም። ይሄ ሰው ግን እንደሱ ይናገራል። በሐሰት አትመስክር ይላል ከአስርቱ ትእዛዛት ሌላኛይቱ። ይሄ ሰው ግን በሐሰት እየመሰከረ ነው አይደል? ለምንድን ነው እዚህ ሁሉ ደረጃ ላይ ሰውየው የደረሰው? ሰውየው ቂመኛ ሰው ስለሆነ ቁንጮ ቂመኛ ሰው ነው ይሄ ሰው። ምናልባት ጥቅም ቀርቶበት ሊሆን ይችላል። ምክንያቱም ሳኦል ለምሳሌ አንደኛ ሳሙኤል 22 ከ6 እስከ 8፣ አንደኛ ሳሙኤል 22 ከ6 እስከ 8 ላይ ሳኦልም ዳዊትና ከእርሱ ጋር የነበሩት እንደተገለጡ ሰማ። ሳኦልም በጊባ በአጣጥ ዛፍ በታች በኮረብታው ላይ ተቀምጦ በእጁም ጦር ይዞ ነበር። ባሪያዎችም ሁሉ ባጠገቡ ቆመው ነበር። ሳኦልም ባጠገቡ የቆሙትን ባሪያዎቹን ብንያማውያን ሆይ ከእንግዲህ ስሙ፣ በውኑ የእሴይ ልጅ እርሻና የወይን ቦታ ለሁላችሁ ይሰጣችኋልን? ሁላችሁንስ ሻለቆችና የመቶ አለቆች ያደርጋችኋልን? እያለ ይቀጥላል። ተናጋሪው ራሱ ሳኦል ነው።
የሚናገረው ለብንያማውያን ለራሱ ነገዶች ነው። ምን ብሎ ነው የሚናገረው? ለመሆኑ ያኛው ዳዊት እኔ እንዳረኳችሁ መቶ አለቆች ሻለቆች አድርጎ በጦሩ ክፍል መኳንንት አድርጎ ይሾማችኋል? አይሾማችሁም። እኔ እንደሰጠዋችሁ የወይን እርሻ ይሰጣችኋል? አይሰጣችሁም። ታዲያ ምን ሆናችሁ ነው against me ሲሴር ዝም የምትሉት ብሎ ነው የሚነግራቸው። ስለዚህ ለዘሮቹ ያደላ ነበር ማለት ነው። ሳኦል ብንያማውያንን ለይቶ የጦር መኳንንት እያደረገ ይሾም ነበር። ራሱ ነው የተናገረው። ብንያማውያንን ለይቶ ባለርስት ያደርግ ነበር ማለት ነው። ራሱ ነው የተናገረው። ምናልባት ሳሚ በዛ ተነስቶ ይሆን? ጥቅም ስለቀረበት የጥቅም ተጋሪ ስለሆነ የሳኦል ስርወ መንግስት ሲወገድ ያ ነገር ቸግሮት ይሆን? አላውቅም። ወይም ደግሞ የስጋ ዝምድና ኖሯቸው ይሆን? አላውቅም። ግን በሐሰት እስከ መመስከር ድረስ የደረሰውና በጥላቻ የተሞላው ከዚህ በመነሳት ነው። አቤሴሎም ለሱ ጥቅም አይሰጠውም። ምክንያቱም አቤሴሎም ብንያማዊ አይደለም። አቤሴሎም የዳዊት ልጅ ነው። ስለዚህ አሁንም የሚቀጥለው የዳዊት ስርወ መንግስት ነው የሚቀጥለው አቤሴሎምም ቢነግስ። ግን ለሱ የዘመኑ የፖለቲካ ስሌት የጠላቴ ጠላት ወዳጄ ነው በሚለው ሂሳብ አስቦት እንጂ አቤሴሎምም ወዳጁ አይሆንለትም። የመጀመሪያው ነጥቤ ምንድን ነው? ቂም ያሳብዳል። ቂም ሕሊና ያስታል። ቂም ሰዎች አመዛዝነው እንዳያስቡ ያደርጋል። ቂም ሰዎች በእግዚአብሔር ስም አጓጉል ነገር እንዲናገሩ ያደርጋል የሚል ነው። ሁለተኛው ነጥብ ዳዊት በይቅርታው ቸር ነው። ቅድም ብያለሁ፣ at his best ነው ዳዊት። እዚህ ጋር ዳዊት በይቅርታው ለጋስ ነው። የዳዊት ይቅርባይነት የተገለጠው ልጆቹን ይቅር በማለቱ አይደለም፣ ዘመዶቹን ይቅር በማለቱ አይደለም። ሰዎች በይቅርታም በዳዊት ልክ ባይሆኑ እንኳን ይህንን ሊያደርጉ ይችላሉ። ዳዊት ግን በይቅርታው ለጋስ መሆኑን የምናየው ጠላቶቹን ይቅር የሚልበት ጥልቀት ነው። ዳዊት ከየት እንዳመጣው አላቅም። ለጠላቶቹ፣ ለባላንጣዎቹ፣ ለባላጋራዎቹ፣ ሊሰድቡት ለመጡ ሰዎች የሚሰጠው ይቅርታና ምሕረት የዳዊት አስገራሚ ነው። ሳኦል ሊገለው መጥቶ እንኳን ዳዊት ላለመግደል ተጠንቅቆ የልብሱን ዘርፍ ስለቆረጠ እንኳን ልቡ በሐዘን ተመታ ይላል። ታውቃላችሁ፣ ሊገለው የመጣን ሰው፣ እያሳደደ ያለን ሰው የልብሱን ዘርፍ ስለቆረጠ እንኳን ልቡ በሐዘን የሚመታ ሰው ነበር። አንዴ ይቅር አለው። ሁለተኛም ሲመጣ ደግሞ ሁለተኛም በተኛበት ሄዶ አጠገቡ የውሃ ኮዳውን እንኳን ጦሩን ይዞ ሄደ እንጂ አቢሳ ያኔም አንዴ ላጣብቀው ይለዋል፣ አልነካም ዳዊት። ዳዊት ባላንጣዎቹን፣ ባላጋራዎቹን፣ የሚረግሙትን የሚሰድቡትን ሰዎች ይቅር በማለት የሚገርም ነው። ሳኦል ሲሞት ዳዊት ማልቀስ ነበረበት። ሳኦል ሲሞት ለሳኦል መወድስ ማቅረብ ነበረበት። እንደዚህ አይነት ዝነኛ ሰዎች ሲሞቱ መቃብራቸው ላይ እንዲያነብ የስንብት ጽሑፍ የሚመረጠው ብዙ ጊዜ ወዳጅ ነው አይደል? ወዳጅ ነው የሚመረጠው። ዳዊት ነው ለሳኦል ያቀረበው። አይገርምም? ሌላ ስርወ መንግስት፣ ሌላ dynasty የመሰረተ ግን ለዛኛው የሚገርም ነገር የጻፈለት ሰው ነው ዳዊት። ዳዊት በይቅርታው አስገራሚ ነው። ይህንንም ሰው ምንድን ነው ያደረገው? ልግደለው እንኳን ሲባል ተዉ ነው ዳዊት ያለው። ወንጀል እኮ ነው እየሰራ ያለው። ንጉሱን መርገም ያስገድላል። የእግዚአብሔር ሕግ ነው የሚያዘው። ዳዊት ግን ይቅር ባይ ነበረ። ለምንድን ነው ይቅር ያለው? ዳዊት እንዴት አድርጎ በይቅርታው ለጋስ ሊሆን ቻለ ካልን ጥቂት ሐሳቦችን ከዚህ ውስጥ እናገኛለን። የመጀመሪያው ዳዊት መሰደብ ወይም መረገም እንዳለበት ስላሰበ ነው። ምንድን ነው የሚለው? ቁጥር 10 ላይ እናንተ የጽሩያ ልጆች ከእናንተ ጋር ምን አለኝ ይልና እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ። ማን አዞታል? እግዚአብሔር አዞታል። ቁጥር 11 እነሆ ከወገቤ የወጣው ልጄ ሊገለኝ ይፈልጋል። ይሄማ ብንያማዊ ምን አለበት ቢሰድበኝ ነው የሚለው። ምክንያቱም ዳዊት ራሱን እየተመለከተ ነበረ። ሰውየው የሚሰድበው ስለ ሳኦል ቢሆንም ዳዊት ግን በልቡ የሚሰማው ይሄ ሁሉ ጦስ የመጣው ከየትኛው ድርጊት ነው? ወደ ቤርሳቤ በመግባቱ ባሏን በማስገደሉ ናታን መጥቶ ከቤት ሰይፍ አይርቅም ብሎታል። ናታን መጥቶ የሰው ሚስት ወሰድክ አይደል? አንተም ከገዛ ወገብ የሚወጣው ልጅ ወይም ደግሞ ከዘመዶች መካከል ሚስቶችን ይወስዳል።
አንተ ይሄን በድብቅ አድርገዋል፣ እኔ ግን በአደባባይ አደርገዋለሁ ብሎ አቤሴሎም ወደ ዳዊት ቁባቶች የገባው በአደባባይ ድንኳን አስተክሎ ነው የገባው። ስለዚህ ዳዊት እዚህ ቦታ ባዶ እግሩን ጭንቅላቱን ተከናንቦ እያለቀሰ ተራራውን ሲወጣ በንስሐ መንፈስ ውስጥ ነው ዳዊት ያለው። አጥፍቻለሁ። በሳውል ጉዳይ ነፃ ነው ዳዊት፣ ግን በቤርሳቤ ጉዳይ የሰራሁት በደል ያ እግዚአብሔር የተናገረኝ ነገር ነው የደረሰው፣ ኃጢአቴ ነው ይሄንን ሁሉ ያመጣው። ስለዚህ ይበለኝ ይበለኝ እጄን ነው ያገኘሁት የሚለውን ዜማ እያዜመ ነበር መሰለኝ። ከሳቃችሁ እናንተ ጋር ነው ችግሩ ያለው። ዳዊት እዛ መንፈስ ውስጥ ነው ያለው። ስለዚህ በዚህ መንፈስ ውስጥ ያለ ሰው፣ የራሱ ጉድለት የሚታየው ሰው፣ የራሱን በደል የሚያስታውስ ሰው፣ የልቡን ክፋት የሚያውቅ ሰው፣ ትላንት የሰራው በደል ትዝ የሚለው ሰው ዛሬ ለምን ተሰደብኩ ብሎ ዘራፍ አይልም። እኛ እኮ ለምን ተነካን ብለን ዘራፍ የምንለው ትላንትን ረስተን፣ በደለኛነታችንን ረስተን፣ ፍጹሞች ነን እኛ እንከን የለሾች ነን ብለን ስለምናስብ ነው። ግን በደላችንን ብናስብ፣ ትላንት የሰራናትን እግዚአብሔር ይቅር ያለንን ነገር ብናስብ ዛሬ ዘለፋን ለመታገስ እንችላለን። ዛሬ መገፋትን ለመታገስ እንችላለን። ምክንያቱም ትላንት እኛም በደለኞች ስለነበርን ማለት ነው። ዳዊት እያስታወሰ ያለው እኔ በደለኛ ነኝ፣ ስለዚህ ይርገመኝ፣ እግዚአብሔር ልኮት ይሆናል ይርገመኝ፣ እግዚአብሔር ስደበው ብሎ ልኮት ይሆናል ይስደበኝ፣ ምናልባት ይሄንን ብችል እግዚአብሔር ስለ ስድቡ ስለ እርግማኑ ክፉ ነገሬን ወደ መልካም ይለውጥልኝ ይሆናል ብሎ ዳዊት እያሰበ ያለው የራሱን በደለኛነት ነው። ስለዚህ በይቅርታው ለጋስ ሆነ። በይቅርታ ለጋስ መሆን የሚፈልግ ሰው የራሱን በደል ማሰብ አለበት። በይቅርታ ቸር መሆን የሚያስብ ሰው የራሱን ጥፋት ማሰብ አለበት። ዳዊት እንደሱ ነበር ሲያደርግ የነበረው። ይቅር ለማለት የቻለው ይቅርታው በቃ ገደብ የሌለው የሆነው የዳዊት ከዚህ የተነሳ ነው። ኤሚ ካርሜል የምትባል ሴት ታወቀች ሴት ናት። I think ህንድ ውስጥ ብዙ የሰራች ናትና በጣም ይተቿት ነበር ጋዜጣ ላይ በአንዳንድ ነገሮች፣ እና መጥተው ሲነግሯት በቃ እንዲተቹሻል ስትባል ምንም ማለት አይደለም አለች። እንዴት ስትባል እኔ ስለ ራሴ የማቀውን ቢያውቁ ኖሮ ከዚህ በላይ ነበር የሚተቹኝ ብላ ተናገረች። ከሆነው በላይ አይደርስብንም። እኛ ስለ ራሳችን የምናውቀውን፣ እኔ ስለ ራሴ የማቀውን ብታውቁ ኖሮ አትምሩኝም ነበር። ደግነቱ አንተዋወቅም። ዳዊት ስለ ራሱ የሚያውቀው ከዚህ በላይ deserve የሚያደርግ ሰው እንደሆነ ያውቃል። ከዚህ በላይ ግፈኛ እንደሆነ ዳዊት ያውቃል። ከዚህ በላይ አመንዝራ እንደሆነ ዳዊት ያውቃል። ከዚህ በላይ ነፍሰ ገዳይ እንደሆነ ዳዊት ያውቃል። ስለዚህ ከዚህ በላይ ቢሰደብ እንኳን ከሆነው በላይ አይደለም የተሰደበው። ስለዚህ ዳዊት በይቅርታው ለጋስ ነው። ትንሽ ሲነኳችሁ ፍንጥር የምትሉ ሰዎች፣ እንዴት ተነካው አካኪ ዘራፍ የምትሉ ሰዎች ራሳችሁን በመስታወት ብታዩ ምናልባት ይቅር ባይ ለመሆን ያግዛችኋል። ዳዊት ይቅርታው በላይ ነው። ከቂም በላይ ነው። ዳዊት ቂም የሚይዝ ሰው አልነበረም። ያ ሰው ለ30 ምናምን ዓመታት ቂም ይዟል። ይሄ ሰው ግን ምንም ቂም በልቡ የለም። መጽሐፍ ቅዱስ ምንድን ነው የሚለው? ሰይጣን ሊውጠን እንደሚያገሳ አንበሳ ዙሪያችንን ይዞራል ነው የሚለን። ጌታችን ኢየሱስ ክርስቶስ የሚናገራቸው መልእክቶች ሁሉ እንዲህ በጥንቃቄ እንድናደርግ ነው። ሐዋርያው ጳውሎስ በቁጣችሁ ላይ በቃ ኃጢአት አትስሩ፣ ፀሐይ አይግባ፣ ለዲያብሎስ ምን አትስጡት፣ ፈንታ አትስጡት። ቁጣችን ላይ፣ ሐዘናችን ላይ፣ ንዴታችን ላይ፣ ንዴት በመሰረቱ ኃጢአት ነው። ስንዘለፍ የሚፈጠርብን ስሜት ላይ ጥንቃቄ የማናደርግ ከሆነ ለዲያብሎስ ምን እንከፍታለን? ቀዳዳ እንከፍታለን። ቃየልን እግዚአብሔር እንደዚህ ያለው፣ ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው። ምን አርግባት? ንገስባት። ዳዊት ኃጢአት እየዞረችው ነው። ቂመኛነት እየዞረችው ነው። በቀል እየዞረችው ነው። ዳዊት ግን እድል ፈንታ አልሰጠም። እሱ ባያስብ እንኳን አጠገቡ ያለው የእህቱ ልጅ አቢሳ ይህ የሞተ ውሻ ጌታዬን ንጉሱን እንዴት ይረግማል? ልሂድና ራሱን ልቁረጠው ብሎ በቃ በጣም አገልጋዩ ዘራፍ አለ። የጦር መኮንን ነው። ዳዊት የሚገርመኝ እንዲህ አይነት ግፊቶችን እንኳን መቋቋም የሚችል personality ያለው ሰው መሆኑ ነው የሚገርመኝ። የልባችንን ሐሳብ እናፍነው፣ አጠገባችን ቆመው ግን በለው የሚሉንን ሰዎች፣ የዚህ ዘመን አክቲቪስት ይመስለኛል አቢሳ። የኢትዮጵያ አክቲቪስቶች እንደሱ ነው የሚመስለኝ። እንዲህ ተብለ እንዴት ዝም ይባላል? ልበለው ምናምን ምናምን የሚል ሰው ነው አጠገቡ ያለው። ያው activist quote unquote ማለት ነው። አቢሳ እንደሱ ነው። እንዴ እንዴት ዝም ትላለህ? እኔ ሄጄ ልበለው የሚል ሰው ነበር። እሱን እንኳን ዳዊት መገሰጽ ነው የቻለው። እናንተ የጽሩያ ልጆች። በጣም የሚገርመኝ ዳዊት ኢዮአብም አቢሳም አሳሄልም ወንድማማቾች ናቸው፣ የጽሩያ ልጆች ናቸው። ጽሩያ ሴት ናት፣ የዳዊት እህት ናት። እና የእህቱ ልጆች ናቸውና ግንፍል ነው የሚሉት። አቢሳ በተለይ እንደዛ ነው። ሳኦልንም በኋላ እናየው ይሆናል። ጦር ልሰካ ያለው ካሁን በፊት እሱ ነው። ከዚህ በኋላም ደግሞ ተመሳሳይ ሀሳብ ሲያነሳ እናየዋለን። ታማኝ ነው ለዳዊት። ኢዮአብ ደግሞ የእሱ ወንድም ነው። እሱ ደግሞ ያው ለስልጣኑ ሟች ነው፣ ግን ለዳዊት ታማኝ ነው። ሁልጊዜ የሆነ ሀሳብ ሲያቀርቡለት እናንተ የጽሩያ ልጆች ነው የሚለው። በነጠላ ሀሳብ ሲያቀርቡለት እሱ በጅምላ ነው የሚናገረውና እህቱ ምን አድርጋው ይሆን ብዬ አስባለሁ። ምን አይነት ሰው በቃ እኔ ስስለው የሆነች ኃይለኛ እህት አሉ አይደል? አንዳንድ እህቶች እንደሱ አይነት እህትና ለዳዊትም የማትመለስ አይነት ነበረች። እህቴን የምታውቋት ሰዎች ልትኖሩ ስለምትችሉ አልናገርም። ተመትቼ ስመጣ ልጆኜ በስመ አብ ተውት እና እንደ ኃይለኛ እህት ያለችው ነው የሚመስለኝና የእሷን personality እነሱ ውስጥ ነው የሚያየውና የሆነ ሀሳብ ባቀረቡ ቁጥር እናንተ የጽሩያ ልጆች ምናምን ነው የሚላቸው። ታማኞች ናቸው። በተለይ አቢሳ በጣም ታማኝ ነው ከወንድሙም በተሻለ። ዳዊት እንደሱ ብሎ ግን ይመልሳል። ከታማኞቹ አጓጉል ምክር እንኳን ዳዊት ይጠነቀቃል። ምን አይነት በይቅርታው የት ድረስ የተንሰራፋ ሰው እንደሆነ ከዚህ ማየት እንችላለን። እና ዳዊት የገጠመው ሁኔታ የሚገርም ነው። እየተከተለ የሚራገም ሰው፣ በቂም የተያዘ ሰው፣ ዳዊት ግን በይቅርታው ገደብ የሌለው። ሜምፊቦስቴ ላይ እንደዛ ስህተት ሰርቶ እዛው ቦታ ዳዊት ይህንን ሰው እዚህ ድረስ እንዴት መታገስ እንደቻለ አስገራሚ ነው። መንፈስ ቅዱስ ቀርቦታል በዚህ ጊዜ ዳዊት። ያኔስ ምናምን እንዳትሉኝ፣ በዚህኛው ጊዜ መንፈስ ቅዱስ ቀርቦታል ዳዊት። ለበቀል ምቹ ጊዜ ነበረ። ዳዊት ግን ይህንን አላደረገም። ምዕራፍ 19 ላይ ደግሞ ስንመለከት፣ ምዕራፍ 19 ላይ ቁጥር 18፣ ታንኳውም የንጉሱን ቤተሰብ ያሻግር ዘንድ ንጉሱም ደስ ያሰኘውን ያደርግ ዘንድ ይሸጋገር ነበር። ንጉሱም ዮርዳኖስን ከተሻገረ በኋላ የጌራ ልጅ ሳሚ በፊቱ ተደፋ። ዳዊት አሁን እየተመለሰ ነው። አቤሴሎም ተገደለ። ስለዚህ ኩዴታው ከሸፈ። ዳዊት እየተመለሰ ነው። ሳሚ መጥቶ በእግሩ ስር ተደፋ። ንጉሱንም ጌታዬ ሆይ ኃጢአቴን አትቁጠርብኝ፣ ጌታዬ ንጉሱ ከኢየሩሳሌም በወጣ ቀን ባሪያ የበደልኩህን አታስብብኝ፣ ንጉሱም በልቡ አያኑረው፣ ባሪያህ በደለኛ እንደሆንኩ አውቄአለሁና፣ እነሆ ከዮሴፍ ቤት ሁሉ አስቀድሜ ዛሬ መጣው፣ ጌታዬንም ንጉሱን ልቀበል ወረድኩ አለው። የጽሩያ ልጅ አቢሳ ግን ሳሚ እግዚአብሔር የቀባውን ሰድቧልና ሞት የተገባው አይደለምን አለ። ዳዊትም እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? ዛሬ ስለምን ጠላቶች ትሆኑብኛላችሁ? ዛሬስ በእስራኤል ዘንድ ሰው ሊሞት ይገባልን? ዛሬስ በእስራኤል ላይ እንደነገስኩ አላወቅኩምን? ንጉሱም ሳሚን አትሞትም አለው። ንጉሱም ማለለት ይላል። 16ና 17ንም ብናነበው ጥሩ ነው። ቀደም እንበልና 16፣ ከብራቂምም አገር የነበረው ብንያማዊው የጌራ ልጅ ሳሚ ከይሁዳ ሰዎች ጋር ዳዊትን ሊቀበል ፈጥኖ ወረደ። ከእርሱም ጋር ብንያማውያን የሆኑ 1000 ሰዎች ነበሩ ይላል። እንግዲህ ሳሚ ሲመጣ ከስንት ሰዎች ጋር ነው የመጣው? ከ1000 ብንያማውያን ጋር ነው የመጣው። ሳሚ የመጣው ከዮሴፍ ልጆች ሁሉ ቀድሞ ነው። የዮሴፍ ልጆች እነማን ናቸው? ኤፍሬምና ምናሴ። ኤፍሬም ማለት the whole North እስራኤል ማለት ነው፣ ወይም ሰማሪያ ኤፍሬም ነው የሚባለው። ይሁዳ የሚባለው ታችኛው ነው፣ የዳዊት መንግስት ነው። ስለዚህ ዳዊት አቤሴሎም ከሞተ በኋላ ይሁዳውያን ሊቀበሉት ሲመጡ ከሰሜኖቹ መካከል መጀመሪያ የመጣው ሳሚ ነው። ከ1000 ብንያማውያን ጋር ነው የመጣው።
እንግዲህ ቤቱ ጆሮ ሬዲዮ ላይ ለጥፎ የእርስ በርስ ጦርነቱ ምን ደረሰ በንቃት ሲከታተል ልክ ካሸፈ ሲባል ወጥቶ የዛን ሰው ሰፈር ምናምን 1000 ሰው አሰባስበው ተንደርድረው ለመቀበል ነው የመጡት። ብልጥ ነው አይደል? አንደኛ ቀድሞ ነው የመጣው። ሁለተኛ 1000 ሰዎች ይዞ ነው የመጣው። ዳዊት እሱን ገደለ ማለት እነዛ ብንያማውያን ይመለሳሉ። ዳዊት ላይ የሸፈቱት በጣም ብዙ ናቸው። በጦርነቱ እንኳን የተገደሉት 20,000 ሰዎች ናቸው ከዛ ወገን። ዳዊት የከዱትን ሰዎች ሁሉ መግደል ቢጀምር ስንት ሰው ነው ዳዊት የሚገለው? ስለዚህ በሙሉ ይመለሳሉ። መንግስቱ እንደገና አደጋ ውስጥ ነው የሚገባው። ስለዚህ ሳሚ እችን calculate አድርጎ ተንደርድሮ መጀመሪያ እግሩ ስር ተደፋና ይቅር በለኝ አለ፣ አታስብብኝ አለ። Smart ነው ሳሚ፣ የገጠመው አቻውን ነው። ዳዊትም ያውቃል። ዛሬ እርምጃ መውሰድ ቢጀምር፣ ዛሬ መግደል ቢጀምር ማለቂያ እንደሌለው ያውቃል። በትንሽ ነገር የሚቀጥለው ላይ ምዕራፍ ስታነቡ እንደገና ይከዱትና ሰዎች ይሄዳሉ ሸፍተው የሚቀጥለው ምዕራፍ ላይ። ስለዚህ በጣም sensitive ጊዜ ነው ይሄ ጊዜ። መንግስቱ ገና አልተቋቋመም። ለዚህ ነው አቢሳ ምንድን ነው የሚለው? በጣም የሚገርመኝ ሰው ነው አቢሳ። አሁንም ምንድን ነው ያለው? ይሄ ሰው አልገልህም ሲለው በጣም በዘዴ ነው ያቀረበው። ምክንያቱም ዳዊት የእግዚአብሔርን ቅባት ያከብራል። የእግዚአብሔርን ቅባት ዳዊት በጣም ያከብራል። እስቲ አንደኛ ሳሙኤል 26:6 ላይ እንሂድ። አንደኛ ሳሙኤል 26:6። 26:6። ዳዊትም አንደኛ ሳሙኤል 26:6 ኬጢያዊውን አቢሜሌክንና የጽሩያን ልጅ የኢዮአብን ወንድም አቢሳን ወደ ሳኦል ወደ ሰፈሩ ከኔ ጋር የሚወርድ ማን ነው ብሎ ጠየቃቸው። አቢሳም እኔ ካንተ ጋር እወርዳለሁ አለ። ዳዊትና አቢሳም ወደ ሕዝቡ በሌሊት መጡ። እነሆ ሳኦል ጦሩ በራሱ አጠገብ በምድር ተተክሎ በሰፈሩ ውስጥ ተኝቶ ነበር። አበኔር የጦር አለቃው ነው እና ሕዝቡም በዙሪያው ተኝተው ነበር። አቢሳም ዳዊትን ዛሬ እግዚአብሔር ጠላትን በእጅ አሳልፎ ሰጥቶታል፣ አሁንም እኔ በጦር አንድ ጊዜ ከምድር ጋር ላጣብቀው ሁለተኛም አያዳግምም አለው። ዳዊትም አቢሳን እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንምና አትግደለው አለው። ደግሞ ዳዊትም ሕያው እግዚአብሔርን እግዚአብሔር ይመታዋል፣ ወይም ቀኑ ደርሶ ይሞታል፣ ወይ ወደ ሰልፍ ወርዶ ይገደላል። እኔ ግን እግዚአብሔር በቀባው ላይ እጄን እዘረጋ ዘንድ እግዚአብሔር ከኔ ያርቀው። አሁንም በራሱ አጠገብ ያለውን ጦርና የውሃውን መንቀል ይዘን እንሂድ አለ። ዳዊትም ያንን ይዞ እንደሄደ ነው የሚነግረን። አቢሳ እዛም ጋር ምንድን ነው ያለው? በቃ ጥሩ አጋጣሚ ነው፣ እግዚአብሔር ጠላትን በእጅ ሰጥቶታል። ደግሞ እኮ ደጋግሜ ያልወጋውም አንዴ ከወጋሁት በቂ ነው፣ አያዳግምም ብሎ ዳዊትን ያግባባዋል። ዳዊት ምን ብሎ መለሰ? እግዚአብሔር በቀባው ላይ እጄን አልዘረጋም። ስለዚህ ይሄ ሰው ባለፈው መጀመሪያ እየሰደበው ሲሄድ አንገቱን ልቁረጥ ሲል ዳዊት ከልክሎታል። ስለዚህ አሁን ምን ብሎ ነው ሐሳቡን የሚያቀርብለት? ደግሞ ዳዊት sensitive በሆነበት የእግዚአብሔር ቅባት ጉዳይ ነው የሚያቀርብለት ማለት ነው። ምንድን ነው የሚለው? ቁጥር 21 ወደ ምዕራፋችን ተመልሼ ነው። 19:21 የጽሩያ ልጅ አቢሳ ግን ሳሚ እግዚአብሔር የቀባውን ሰድቧልና ሞት የተገባው አይደለምን አለ። ቅድም ያለው ሄጄ አንገቱን ልቁረጥ ነው። አሁን ግን ላድርግ ሳይሆን smart ሆኗል። እሱም እንዴት ነው ይሄ ሰው እኮ የሰደበው እግዚአብሔር የቀባውን ነውና ሞት አይገባውም እንደሚል ሐሳብ ነው የሚያቀርበው። ላድርገው ሳይሆን እንደው ቢደረግ ምን ይመስልሃል አይነት ሐሳብ ነው። ምክንያቱም ዳዊት ቅባት ከተባለ ዳዊት የቅባት ነገር አይሆንለትም ነው የሚቀርበው። ግን ዳዊት ምን አለ? እናንተ የጽሩያ ልጆች፣ ያው ቅድም ብያችኋለሁ፣ ሐሳብ ባቀረቡ ሁሉ ቁጥር እናንተ የጽሩያ ልጆች ነው የሚለው። ምን አለኝ ከእናንተ ጋር? ዛሬ ጠላቶች ለምን ትሆኑብኛላችሁ? የነገስኩት ዛሬ አይደለም? ዛሬ አይደለም መንግስቴ የተመለሰው? ዛሬ ደም መፍሰስ የለበትም ነው። በቃ በቂ ደም ፈሷል። ዛሬ ደም መፍሰስ የለበትም ብሎ ዳዊት ተጨማሪ ደም እንዲፈስ አለመፈለጉን ነው የምናየው። ሳሚ ልቡ አልተለወጠም። እንደተለወጠ ምንም ማስረጃ አናገኝም። ትላንትና ለ30 ዓመት ያለፈው ቂም የያዘ ሰው በአንድ ቀን የተገለበጠው ሁኔታው ሲለወጥ ነው። አንዳንድ ሰዎች እንደዚህ ናቸው። የወደቃችሁ ሲመስላቸው፣ ጊዜያችሁ ያበቃ ሲመስላቸው፣ በቃ በቃላችሁ ምናምን ሲመስላቸው ያወጣሉ በልባቸው ያለውን። እንዳላበቃላችሁና እንደዳናችሁ ሲሰሙ ደግሞ ተመልሰው ይገለበጡና አሪፍ መስለው፣ ጨዋ መስለው፣ ይቅርታ ጠያቂ ምናምን ቅን መስለው ይመጣሉ። ይሄ ምድራዊ ጥበብ ነው እንጂ እውነተኛ የእግዚአብሔር ጥበብ አይደለም። ሳሚ ንስሐ በደንብ የንስሐ መንፈስ ኖሮት ከቂም ጸድቶ ልቡን ከቂም አንጽቶ አይደለም ይቅርታ እየጠየቀ ያለው። ሁኔታውን ሲያየው ገበታው ተገልብጧል። ስለዚህ አያዋጣውም። ስለዚህ ዳዊት ወደ መንግስቱ ተመልሶ አልጋ ከተረጋጋ እንደሚያጠፋው ስላወቀ አልጋው ሳይረጋጋ በአስቸኳይ መንግስት ሳይረጋጋ ማንም ሳይቀድመኝ ቶሎ ብዬ ነፍሴን ላትርፍ ብሎ ነው የመጣው እንጂ እውነተኛ ይቅርታ አይደለም በልቡ ያለው። ዳዊትም ገብቶታል። የመለሰው መልስ እንደ ቅድሙ እግዚአብሔር ስደበው ብሎታልና እያለ አይደለም የመለሰው። የፖለቲከኛ መልስ ነው የመለሰው። የነገስታት መልስ ነው የመለሰው። ብዙ ደም መፍሰስ አይኖርበትም። ገና የነገስኩት ዛሬ ነው። ስለዚህ አሁኑኑ በቀል ከጀመርኩማ ሌላውም ተገልብጦ ሊሄድ ነው አይነት መልስ ነው ዳዊት የመለሰው። አቢሳ ሐሳብ ሲሰጠው እንኳን ዳዊት በዚህ ሁኔታ ነው የመለሰው። ሳሚ እግዚአብሔር የቀባውን ስለሰደበ ሞት እንደሚገባው ዳዊት አውቋል። ፍርድ እንደሚገባው ዳዊት አውቋል። ጊዜው ግን አሁን አይደለም። ሶስተኛ ታሪክ የምናነበው አንደኛ ነገሥት ምዕራፍ 2 ላይ ነው። አንደኛ ነገሥት ምዕራፍ 2። ሲጀምር ዳዊት የሚሞትበት ጊዜ ቀረበ ብሎ የመጨረሻ ቃሉን ነው የሚነግረን። የዳዊት የመሰናበቻው ንግግር ምን ይመስላል? እኔ ምድሩን ሁሉ መንገድ እሄዳለሁ፣ እሞታለሁ ማለት ነው። በርታ፣ ሰው ሁን፣ የምታደርገውና የምትሄድበትን ሁሉ ታከናውት ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዛቱን ፍርዱን ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክን የእግዚአብሔርን ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆችህ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆረጥብህም ብሎ የተናገረውን ቃል ያጸና ዘንድ ነው። አንተም ደግሞ የጽሩያ ልጅ ኢዮአብ ሁለቱን የእስራኤል ጭፍራ አለቆች የኔር ልጅ አበኔርን የዬቴሩንም ልጅ አሜሳይን ገድሎ በእኔ ላይ ያደረገውን ታውቃለህ። የሰልፉን ደም በሰላም አፈሰሰ። በወገቡ ባለው ድግና በእግሩ ባለው ጫማ ንጹሕ ደም አኖረ። አንተም እንደ ጥበብህ ሽበቱን በሰላም ወደ መቃብር አታውርደው። ከወንድምህ ከአቤሴሎም ፊት በሸሸሁ ጊዜ ቀርበውኛልና ለገለዓዳዊው ለቤርዜሊ ልጆች መልካም ቸርነት አድርግላቸው፣ በማዕድም ከሚበሉት መካከል ይሁኑ። እኔም ወደ መሃናይም በሄድኩ ጊዜ ብርቱ እርግማን የረገመኝ የብራቂም አገር ሰው የብንያማዊ የጌራ ልጅ ሳሚ እነሆ ባንተ ዘንድ ነው። እርሱ ግን ዮርዳኖስን በተሻገርኩ ጊዜ ሊቀበለኝ ወረደ። እኔም በሰይፍ አልገድልህም ብዬ በእግዚአብሔር ምዬለታለሁ። አንተ ግን ጥበበኛ ሰው ነህና ያለ ቅጣት አትተወው፣ የምታደርግበትንም አንተ ታውቃለህ። ሽበቱን ከደም ጋር ወደ መቃብር አውርድ። ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ ይላል። ሶስተኛው ሐሳቤ ክፋት ይጋባል የሚል ይጋባል። ክፋት ተጋቦት አለው፣ ይጋባል ወደ ሰው። ከስንት ዓመት በኋላ ይሄ ታሪክ እንደተፈጸመ አላውቅም። ዳዊት ግን አረጀ። ካረጀ ከሸመገለ በኋላ ስልጣኑን ለልጁ ሲያስረክብ ያልዘጋቸው ፋይሎች ያልጨረሳቸው case ኦች እንዳሉ እያሰበ ለልጁ ይህን ፋይል ዝጋ በዚህ መንገድ እያለ ሪፖርት እየሰጠ ነው። መጀመሪያ የመከረው ሰው ሁን ብሎ ነው። እግዚአብሔርን ፍራ፣ በእግዚአብሔር መንገድ ሂድ ብሎ ነው የመከረው። ቀጥሎ ኢዮአብ ንጹሕ ደም አፍስሷልና መቀጣት አለበት ብሎ አስተላለፈ። Fair enough። ቀጥሎ የተናገረው የቤርዜሊ ልጆች ቸርነት አድርገውልኛልና በማዕድ ከሚበሉት ይሁኑ አለ። በመጨረሻ ግን ብርቱ እርግማን የረገመኝ ሳሚ የሚባል ሰው አለ። ሊሞት ያለ ሰው የመጨረሻ ቃሉን እየተናገረ የመጨረሻ ንግግሩ በዕብራይስጥ ደም ደም ማለት ነው። በአማርኛ ደምና በዕብራይስጥም ደም ነው። እኛ ሲኦልም ሲኦል ነው፣ ሺኦል ነው የሚሉት። Literally የመጨረሻ ንግግሩ በዕብራይስጥ በደም ሺኦል የሚል ነው። Literally በደም ሺኦል።
ምን ማለት ነው? በደም ሲኦል። በቃ ዳዊት እዚህ ጋር ነው የዘጋው። ምን ማለት ነው? ዳዊትን ለመረዳት በጣም ሞክሬያለሁ። ልኮንነው ዳዊትን? ምንድን ነው እየተካሄደ ያለው? በይቅርታው ለጋስ ነበረ። ቀጥሎ ፖለቲከኛ ሆነ። ዳዊት ቂመኛ ሆነ ማለት ነው። እውነት ለመረዳት አስቸግሮኛል። What's going on? እንዴት ነው ሰው ከማለ በኋላ እኔ ምዬለታለሁ፣ መሐላዬን አላፈርስም፣ አንተ ግን ጥበበኛ ነህ፣ ቀዳዳ ፈልገህ በደም ሲኦል። ከዛ ዳዊት ግጥም አለ፣ ሄደ። ያ ቂመኛ ሰው ሰላማዊውን ሰውዬ ቂም አስተማረው። የዛ ቂመኛ ሰው ነገር ቆስቁሶ ዳዊትን አወረደው፣ በሱ ልክ አወረደው ማለት ነው። አላውቅም፣ ግን መስሎኛል። የዳዊት የመጨረሻ ቃል በደም ሲኦል ብሎ ነው የሞተው። ምን አይነት መልእክት ነው ዳዊት ያስተላለፈው? ያ በይቅርታው ለጋስ የነበረ ሰው ፍርድ ነው ፍትህ ነው እየፈጸመ ያለው ወይስ ቂም ነው? እንዳይቀጣው ምሎለታል፣ ግን እንዲሆን የዳዊት የመጨረሻ ቃል በነገስት መጽሐፍ ውስጥ በደም ሲኦል የሚል ነው። ክፋት ይጋባል። ቂመኛ ሰዎች፣ ይቅርታ የማያውቁ ሰዎች የራሳቸው አዘቅት ውስጥ መግባት ሳያንስ ክፋታቸው ሰው ውስጥ ይጋባል። ቂማቸውን ለሰው ያስተምራሉ። ጤና ብቻ አይደለም የሚጋባው፣ ክፋትም ይጋባል። የተጋባበት ይመስለኛል። ወርዶ አወረደው፣ ስቶ አሳተው፣ ቀሎ አቀለለው። ሰለሞንም በተሰጠው መመሪያ መሰረት ፈጸመ። ቁጥር 36፣ ንጉሱም ሰለሞን ማለት ነው፣ ልኮ ሳሚን አስጠራና በኢየሩሳሌም ቤት ሰርተህ ተቀመጥ፣ ወዲህና ወዲያም አትውጣ። እንግዲህ ከዘመዶቹ ጋር እንዳይኖር ነው ማለት ነው። ብንያም ሄዶ አይደለም የሚኖረው። የት ነው የሚኖረው? አሁን ኢየሩሳሌም ነው የምትኖረው። ምናልባት ከሰለሞን ጠላቶች ጋር፣ ሰለሞን ገና አልጋው አልረጋም እና አዶንያስ ሸፍተውበት ነበር፣ እነ ኢዮአብ ምናምን። ስለዚህ ገና መንግስቱ ስላልረጋ ምናልባት ከዳዊት፣ sorry፣ ከሰለሞን ጠላቶች ጋር፣ ባላጋራዎቹ ጋር እንዳይገጥም ይሆን፣ እንዳያሴር አላውቅም። ግን ከዘመዶቹ ጋር እንዳይኖር፣ እንደባለፈው 1000 እንዳያመጣ መሰለኝ፣ ኢየሩሳሌም ውስጥ ተቀመጥ፣ ወዲና ወዲያም አትውጣ። በወጣህበት ቀን፣ የቄድሮንን ፈፋ በተሻገርክበት ቀን ፈጽመህ እንድትሞት እወቅ፣ ደምህ በራስህ ላይ ይሆናል አለ። ያን መስመር ዳዊት ሲሻገር ነው ሳሚ ሊራገም የመጣው። በገዛ እጁ በገዛ አፉ ተይዞ፣ አሁን ደግሞ ያችን የተሳደብክባትን ቦታ እሻገራለሁ ካልክ ደምህ በራስህ ላይ ነው አለው። ሳሚም ንጉሱን ነገሩ መልካም ነው፣ ጌታዬ ንጉስ እንደተናገረ ባሪያህ እንዲሁ ያደርጋል አለው። ሳሚም በኢየሩሳሌም ብዙ ቀን ተቀመጠ። ከ3 ዓመት በኋላም ከሳሚ ባሪያዎች ሁለት ወደ ጌት ንጉሥ ወደ መዓካ ልጅ ወደ አንኩስ ኮበለሉ። ሳሚንም እነሆ ባሪያዎችህ በጌት ናቸው ብለው ነገሩት። ሳሚም ተነሳ፣ አህያውንም ጭኖ ባሪያዎቹን ይሻ ዘንድ ወደ ጌት ወደ አንኩስ ዘንድ ሄደ። ሳሚም ሄዶ ባሪያዎቹን ከጌት አመጣ። ሰለሞንም ሳሚ ከኢየሩሳሌም ወደ ጌት ሄዶ እንደተመለሰ ሰማ። ንጉሱም ልኮ ሳሚን አስጠራና ወዲና ወዲያ ለመሄድ በወጣህበት ቀን ፈጽመህ እንድትሞት እወቅ ብዬ በእግዚአብሔር አላስማልኩህምን? ወይስ አላስመሰከርኩብን? አንተም ቃሉ መልካም ነው ሰምቻለሁ አልከኝ። የእግዚአብሔርን መሐላ እኔስ ያዘዝኩህን ትእዛዝ ስለምን አልጠበክም አለው። ንጉሱም ደግሞ ሳሚን አንተ በአባቴ በዳዊት ላይ የሰራኸውን ልብህም ያሰበውን ክፋት ሁሉ ታውቃለህ። እግዚአብሔር ክፋትህን በራስህ ላይ ይመልሳል። ንጉሱ ሰለሞን ግን የተባረከ ይሆናል፣ የዳዊትም ዙፋን በእግዚአብሔር ፊት ለዘላለም ይጸናል አለው። ንጉሱም የዮዳሄን ልጅ በናያስን አዘዘው። ወጥቶም ወደቀበት፣ ሞተም። መንግስትም በሰለሞን እጅ ጸና ይላል። ክፋትህን በራስህ ላይ መለሰው። የሳሚ እርግማን ምን ነበር? የሰራኸውን ክፋት በራስህ ላይ አምጥቶብሃል ብሎ ዳዊትን በከንቱ በሐሰት ነበር የረገመው። አሁን ደግሞ የራሱን ጥፋት የራሱን ክፋት በራሱ ላይ እግዚአብሔር አመጣበት። እግዚአብሔር የቀባውን ስለሰደበ የእጁን አገኘ።
ዳዊት ያስተላለፈው መልእክት አግባብ ይሁን አይሁን በጣም ያታግላል። ግን ደግሞ ሰውየው ክፋቱን ነው የተቀበለው። የመማፀኛ ከተማ ተሰጥቶታል። Quote unquote መማፀኛ ከተማ ነው ለሱ ኢየሩሳሌም። Virtually የመማፀኛ ሰው ከመማፀኛ ከተማ ከወጣ ይገደላል፣ እናውቃለን። ለሳሚ ኢየሩሳሌም የመማፀኛ ከተማው ነበረች። ከዛ ከወጣ እንደሚሞት ተነግሮታል። ለ3 ዓመት ታገሰ። ከ3 ዓመት በኋላ ግን ወጣ። ይሄ ሁሉ ነገር የመጣው በሳሚ ቂመኛነት። ቂመኛ ሰው ጠላቱን ለመጉዳት ሲል ራሱ መርዝ የሚጠጣ ሞኝ ሰው ነው። ጠላቱን ለመጉዳት የጎዳው ሰው እኮ ሄዷል፣ ኑሮውን ይኖራል። ይሄኛው ቂም የያዘው ሰው ግን ያንን እያሰበ ሲብሰለሰል ይኖራል። ያኛው ግን ሄዶ ኑሮውን እየኖረ ነው። ስለዚህ ሌላ ለመጉዳት ራስ መርዝ መጠጣት አይነት ሞኝነት ነው ቂመኛነት። በዚህ ሁሉ ነገር የተጎዳው ማን ነው? መጨረሻ ሂሳቡን ስንሰራው balance sheet ኡ ማንን ነው የሚያሳየው? የከሰረው ማን ነው? ሳሚ ነው የከሰረው። ዳዊት በሰላም ነው የሞተው። ሰለሞንም መንግስቱ ጸና ብሎ ነው የሚደመድመው። ጸሐፊው ራሱ ለምን እንደዚህ እንደነገረን አላውቅም። ለመንግስቱ ስጋት ነበር ማለት ነው። ገደለው፣ ሞተ። የሰለሞን መንግስት ጸና፣ ዙፋኑ ጸና ብሎ ነው የሚነግረን። ስለዚህ ለዙፋኑ threat ሊሆን የሚችልበት ሁኔታ እንደነበረም ጸሐፊው ይጠቁመናል። የከሰረው ሳሚ ነው። ቂም አእምሮን ያሳጣው ሰው ለዘመናት እሹሩሩ ሲል የኖረው ቂም ተዘረገፈና በራሱ ላይ ተመለሰ። ከዚህ የምንማረው ነገር በአጭሩ ቂመኛነት ኪሳራው ለራሱ ለቂመኛው ነው። ይቅር አለማለት ኪሳራው ለራሱ ይቅር ለማይለው ሰው ነው ኪሳራው። ቂመኛነት ከራሳችን አልፈን ጤናማ ሰዎችን እንኳን ልንበክላቸው እንድንችል የሚያደርገን ቂም ይጋባል። ስለዚህ ከቂመኛ ሰዎች አካባቢም ጉንፋን ከያዘው ሰው እንደምትሸሹት ሸሸት ማለት አለባችሁ። መዝገብ ያለው፣ የነገር መዝገብ፣ የበደል መዝገብ ያለው ሰው ትናንሹን ነገር እንኳን ይዞ ገጥሟችሁ ያውቃል? በህይወት የገጠመን ይመስለኛል። ማን ሁላችንም ገጥሞኝ ያውቃል፣ ገጥሟችሁ ያውቃል። ጥቃቅኑን ነገር እንኳን የሚመዘግቡ ሰዎች አሉ። ሽሹ፣ ሽሹ፣ ይጋባል፣ ያወርዷችኋል፣ ያወርዷችኋል። ቂም በመማራችሁ የምታተርፉት ነገር የለም። ቂም ሁልጊዜ የሚጎዳው ቂመኛው ነው። ይሄ ታሪክ የሚነግረን ሁሉ ነገር የተደመደመው በሳሚ ኪሳራ ነው። በገዛ እጁ እየተከተለ ቀን ጣለው ብሎ የልቡን ምሬት ሁሉ ዘርግፎ በራሱ ላይ ነው ሞት ያመጣው። ቂምና ምሬት እሹሩሩ ማለት አእምሮ ያሳጣል። አእምሮን ያጣ ሰው ደግሞ ሳሚ የሚያደርገውን ነው የሚያደርገው። እና ወገኖቼ ከሳሚ የምንማረው መልእክት ይሄ ነው። ከቂመኛነት እግዚአብሔር ይጠብቀን። ለራሳችን ሰላም ስንል ይቅርታን እንለማመድ። ለራሳችን ጤና ስንል መተው እንልመድ። ለራሳችን ምቾት ስንል፣ ለራሳችን መልካም ኑሮ ስንል፣ በዙሪያችን ላሉ ሰዎች መልካም ኑሮ ስንል የሰዎችን በደል አንመዝግብ፣ እንተወው። ቂመኛነት ኪሳራው ለራስ ነው። እንጸልያለን። የሚያዋጣን እንደ ዳዊት በይቅርታችን ለጋስ መሆን ነው። የሚያዋጣን እንደ ዳዊት በይቅርታችን ቸር መሆን ነው። ከሁሉም በላይ ደግሞ ከዳዊትም በላይ ምሳሌያችን ጌታችን ኢየሱስ ክርስቶስ ነው። የሚያደርጉትን አያውቁምና ይቅር በላቸው። ከሱ የተማሩትም እነ እስጢፋኖስ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ከጌታ የተማርነው በይቅርታ ገደብ የለሽ መሆን ነው። ከጌታ የተማርነው ሰዎችን በደላቸውን መተው ነው። ጌታ ሆይ የይቅርታ ሰዎች አድርገን። በደላችን ይቅር የሚባለው ሰዎች የበደሉንን ይቅር ስንል እንደመሆኑ መጠን አንተ ብዙ ኃጢአታችንን ይቅር እንዳልከን እኛም ሰዎችን ይቅር የምንል ሰዎች አድርገን። ከቂመኝነት አንጻን፣ ከቂመኛነት አጽዳን። ምናምኑን ጥቃቅኑን ነገር ሁሉ የደረሰብንን ከመቁጠር አድነን። በእግዚአብሔር ቤት ስንኖር ቤታችን የሚጸናው በይቅርታ እንደሆነ፣ ትዳራችን የሚጸናው ይቅር በመባባል እንደሆነ፣ በእግዚአብሔር ቤትም ስንኖር የምንኖርበት ቤት፣ የምናመልክበት ስፍራ እያደገ በጸጋ እየጨመርን የምንሄደው ይቅር በመባባል ነውና የይቅርታ ሰዎች አድርገን። ያንተ ማንነት ይቅር ባይነት ነውና ጠላቶቻችሁ እንኳን ውደዱ ብለህ አዘኸናልና እኛ ገና ጠላቶች ሳለን ወደኸናልና አንተ በእኛ ትታይ ዘንድ እግዚአብሔር ሆይ ይቅር ባይ ሰዎች አድርገን። እኛ ጠላቶቻችንን ስንወድ አንተ ጠላቶችን መውደድህ በእኛ ይገለጣልና አንተን የምናሳይ ሰዎች አድርገን። በይቅርታችን ለጋስ በመሆን እንታወቅ። የበደሉንን በማቀፍ እንታወቅ። የገፉንን ሰዎች በማቀፍ እንታወቅ። ጊዜ እየጠበቅን በሰዎች ላይ ያለን ነገር የምንዘረግፍ ሳይሆን ቀን የጣላቸው የተዋረዱ የሚመስሉ ሰዎችን የምንደግፍ፣ የምናዝንላቸው፣ የምንራራላቸው ሰዎች እንድንሆን እርዳን። ከቃልህ ስላገኘነው መልካም ትምህርት ተመስገን። ክብሩ ሁሉ ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።